ሆነ ለሁላችን ዛሬ በዓለም አክብሮና።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ዋላችሁ። በቅድሚያ እንኳን ለሆሳዕና በዓል በሰላም አደረሳችሁ። እንደሚታወቀው በቤተ ክርስቲያናችን የሆሳዕና በዓል እጅግ በጣም በርካታ ሚስጥራት የሚተነተኑበት የሚተረጎምበት ታላቅ በዓል ነው። ለዚህ በዓል እንኳን በሰላም አደረሳችሁ ማለት እንወዳለን። ለዛሬ በጸበል ጸዲቅ ሰዓታችንም እንግዲህ ከበዓሉ ጋር በተገናኘ ነው ጥያቄ የደረሰን። ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መጋቢ ሐዲስ መምህር ተስፋ ሚካኤል ታከለ በመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን ሰባኪ ወንጌል ናቸው። ለጥያቄያችሁ ተገቢውን ምላሽ እንደምታገኙ ተስፋ እናደርጋለን። ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ። መምህራችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን አደረሱት።
እንኳን አብሮ አደረሰን።
እንግዲህ ይህ ዕለት በቤተ ክርስቲያናችን ልዩ በዓል ነው፣ ልዩ ዕለት ነው። ከዛም ማለፍ ሲል ደግሞ ሰሞነ ሕማማቱን የምንቀበልበትም ዕለት ነው እና እንግዲህ በቤተ ክርስቲያናችን ከጠዋት ጀምሮ ሲከናወን የነበረውን ፕሮግራም ምእመናንም እንግዲህ ያውቃሉ። በጣም ሰፊ መርሃ ግብር ነበር ሲከናወን የነበረው። እዛ ላይ እንግዲህ እርስዎም ብዙ አገልግሎት ሲያከናውኑ ቆይተው ነው ወደኛ የመጡት። ስለመጡልን እጅግ በጣም አድርገን ነው የምናመሰግነው። ወደ ምእመናን ጥያቄ ከማለፌ በፊት የቀረበውን ጸበል ጸዲቅ ይባርኩልን መምህር።
ሆሳዕና በአርያም ሆሳዕና በአርያም ድነት ሆነ ለሁላችን ዛሬ በዓለም አክብሮናል ፈጣሪያችን።
ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ዕለቱ ጥያቄ ነው። አሁንም የአብሮነት ቆይታችሁ አይለየን። መልካም ጊዜ። መምህር፣ ወደ ጠያቂዎቻችን ጥያቄ እንለፍ። እንግዲህ ጥያቄው የደረሰን የሆሳዕና በዓል ላይ ከሚከናወኑ ክዋኔዎች መካከል ምን እንደሆነ ሚስጥሩን ያልተረዳ አንድ ምእመን ወንድማችን ነው ጥያቄውን ያደረሰን። የኦርቶዶክስ ሃይማኖት አማኝ ነኝ። በቅድሚያ እንኳን ለሆሳዕና በዓል በሰላም አደረሳችሁ ይላል ተመልካቻችን። እንኳን አብሮ አደረሰን። ሆሳዕና ሲነሳ እጅግ በርካታ ክዋኔዎች ወደ ሕሊናችን ይመጣሉ። እነዚህ ክዋኔዎችን ሄጃ አከብራለሁ እንጂ ለምን እንደሚከናወኑ አንድምታውን እኔ በግሌ አላውቅም። ለምሳሌ የዛን ዕለት የዘንባባ ዝንጣፊ የስርዓቱ አንድ አካል ነው። ቅዳሴ ሲገቡ ደግሞ ከተለመደው ውጪ በስተሰሜን በኩል ነው የሚገቡት። የዚህ ሁሉ ሚስጥር ምንድን ነው ይላል። እንግዲህ እንደሚታወቀው ስርዓተ ቤተ ክርስቲያን ከዓመት እስከ ዓመት የማይለወጥ ስርዓት አለውና የዛን ዕለት ግን ስርዓቱ ይቀየራል። ቅዳሴ የሚገቡበት አቅጣጫው ይቀየራል። ስለዚህ የክዋኔው ሚስጥሩ አንድምታው ምንድን ነው? እንደው በዘልማድ እመላለሳለሁ እንጂ ትርጓሜውን አላውቅም አስረዱኝ የሚል ወንድማችን ነው ጥያቄውን እየላከልን። ጥያቄውን ስለላከልን እጅግ በጣም አድርገን እያመሰገንን በዚህ አጋጣሚ በጸበል ጸዲቅ መርሃ ግብራችን ላይ ቢመለስልን ብላችሁ የምታስቡትን ጥያቄዎቻችሁን በ0962 16 16 16 ላይ በቀጥታ በመደወል ጥያቄዎቻችሁን ልታደርሱን ትችላላችሁ። እንዲሁም በቴሌግራም በሜሴጅ ብትልኩልን ለጥያቄዎቻችሁ እንዲሁ ተገቢው ምላሽ እንደምናሰጥ ስንገልጽ በደስታ ነው። መልካም ቆይታ ይሁንላችሁ። መምህር፣ እንደ መግቢያ እንደው የክዋኔዎቹ ሚስጥር ምንድን ነው?
ጠያቂያችን የብዙሃኑ የሚሆነውን ጥያቄ አንስተዋል። እንደተባለው ዕለተ ሆሳዕና ከዓመት አንዴ የሚከናወን ክንዋኔዎች ብዙ ነገሮች ያሉበት ታላቅ በዓላችን ነው። በዓለ ሆሳዕና በምንልበት ጊዜ በዓለ ክርስቶስ ማለታችን ነው። በዓለ መድኃኔ ዓለም ማለታችን ነው። መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቶ የሰው ልጅ ለመጎብኘት ሲያስብ ብዙ ተግባራትን አከናውኗል። ከነዚህ መካከል አንዱ ዕለተ ሆሳዕና ነውና በዕለተ ሆሳዕና ቤተክርስቲያናችን በጊዜው የነበረውን ድርጊት ለማስታወስ ብዙ ነገሮችን ታሳየናለች ወይም ብዙ ነገሮችን ታከናውናለች። ከነዚህ መካከል ጠያቂው እንዳነሳው ጸበርት እንለዋለን፣ ሰሌን ወይም ጭፋር ይባላል በአንዳንድ አካባቢ፣ በአንዳንድ አካባቢ ደግሞ ዘንባባ እንላቸዋለን።
እነዚህ ነገሮች በየቦታው የሚወጣለት ስም ነው። ዞሮ ዞሮ ግን አንድ ዘንባባ እንበለው ሰሌን እንበለው ሁላችንም እንደሚያግባባን በዕለተ ሆሳዕና ቤተክርስቲያናችን ለምእመናን የምታድለው አንድ ከአትክልት ውስጥ አንዱ ዛፍ ነውና ይህንን ዕለት ብዙ በየአብያተ ክርስቲያናቱ ብዙ ዘንባባዎች ተይዘው እግዚአብሔር ይመስገን በሕፃናት መድኃኔ ዓለም ክርስቶስ እየተመሰገነ በተለይም በሕፃናት በኩል እንደነ እንጦጦ ማርያም ብዙዎችም አብያተ ክርስቲያናት እንዲያው በተለየ መልኩ ማንሳቴ ያው የተለየ ስራ ስላየ ሆነው እዛ እንደነ ቅድስት በዓታ ቤተ መንግስት ማለት ነው የተለየ የአከባበር ስርዓት አላቸው። ሁሉም ቢሆንም ግን ሙሉ ስርዓቱን በጣም ህዝቡ ሰፋ ባለ ሁኔታ የሚያከብራቸው አብያተ ክርስቲያናት ከነሱ መካከል እነዚህና የመሳሰሉት ይጠቀሳሉና ዘንባባ በዚህ ቀን ለአገልግሎት ይውላል ማለት ነው። እንግዲህ ሆሳዕና ለምንድን ነው በተለየ ሁኔታ የምናከብረው ስንል መድኃኔ ዓለም ክርስቶስ መድኃኒትነቱ በሰው ወይም ግዕዛን ባላቸውም በሌላቸውም አካላት መድኃኒት መሆኑ የተመሰከረበት ዕለት ስለሆነ ማለት ነው። መድኃኒትነቱ በሕፃናት አንደበት ነቢየ እግዚአብሔር ዳዊት እንደተናገረው በመዝሙር 8 ቁጥር 2 ላይ ማፈደይቅ ወሕፃናት አስተዳሎ ከስብሐተ፣ ፍጹም ከሆኑ ሕፃናት ምስጋናን አዘጋጀህ ተብሎ እንደተጻፈው እግዚአብሔር ይመስገን ሕፃናቱ ታላላቆቹ አናመሰግን ሲሉ ሕፃናት ከእናታቸው ጀርባ ሳይቀር እየወረዱ ሆሳዕና በአርያም ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለክርስቶስ ምስጋና ይገባል እያሉ አመስግነዋል። መያዝ የሚችሉት ደግሞ ሰሌን ይዘው ማለት ነው፣ ወይም ዘንባባ ይዘው አምላካችን መድኃኒታችን ኢየሱስ ክርስቶስን አመስግነዋል። ዝም እንዲሉ አዘዛቸው በማለትም ሰይጣን ያደረባቸው አካላት ክርስቶስን የማይቀበሉ አይሁድ ወይም ሽማግሌዎቹ ለቤተ መቅደሱ አለን እኛ ነን፣ ተቆርቋሪዎች ነን፣ ለሕጉ እኛ ቀዳሚ ተጠያቂ ነን ይሉ የነበሩ ጸሐፍት ፈሪሳውያን ዝም እንዲሉ እዘዛቸው ብለውታል። መድኃኔ ዓለም ክርስቶስ ግን በግዕዛን ባላቸው ወይም በሰው ልጆች ብቻ ሳይሆን ሌላውም እኔን መድኃኒትነቴን ሊመሰክርልኝ ይገባል ሲል እነሱ የማያመሰግኑ ከሆነ ይኬላሃ ለአይባን ድንጋዮቹ ያመስግኑ ወይም ድንጋዮቹ ስለ እኔ ይመስክሩ ብሎ ድንጋዮቹም ሳይቀሩ ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ ለክርስቶስ መድኃኒት መባል ይገባዋል ብለው አመስግነዋል ማለት ነው። ስለዚህ በዚህን ዕለት የተፈጸመውን ታሪክ ለማስታወስ ቤተክርስቲያናችን የጥንት ታሪኳን በተግባር ለማስተማር ማለት ነው። ሕዝቡም ልክ እንዲህ ብሎ እንዲጠይቅ ለማድረግ ምንድን ነው ይሄ እንዲል መጽሐፍ ቅዱሳዊውን ታሪክ በተግባር ታሳያለች ማለት ነው፣ ታስተምራለች ማለት ነው። ይሄን ሁላችን እንደምናውቀው አብዛኛውን የቤተክርስቲያናችን አስተምህሮ በተግባርም ጭምር ነው፣ በተግባርም ጭምር ነው። አሁን ሰሙነ ሕማማቱ ይሰገዳል። ለምንድን ነው ብሎ ሲጠይቅ የክርስቶስን የአዳኝነቱን ለሰው ልጆች የከፈለውን መስዋዕትነት ሰኞ እንዲህ አድርጓል፣ ማክሰኞ እንዲህ አድርጓል፣ ረቡዕ እንዲህ አድርጓል፣ ሐሙስ እንዲህ አይነት ታሪክ ተፈጽሟል፣ ዓርብ እንዲህ ሆኗል፣ ቅዳሜ ደግሞ እንዲህ ነበረ። ጠቅላላ ነገረ ድህነትን የክርስቶስንም ለሰው ልጆች የከፈለውን ተግባር በሰፊው የምታስተምርበት ስለሆነ ቀን ለይታ በስርዓቱ ታከናውናለች ማለት ነው። ስለዚህ ለምንድን ነው በዚህ ቀን ይሄ ዘንባባ ለአገልግሎት የሚውለው ስንል መጽሐፍ ቅዱሳዊ ሆኖ ነው የምናገኘው ማለት ነው። ልክ እኛም ብንኖር ኖሮ በወቅቱ ብንኖር ኖሮ ልክ እንደ ሕፃናት አብረን እናመሰግንህ ነበር የሚል ትርጉም ያለው ነው ማለት ነውና በዚህ ጠያቂያችን ቢረዳ ጥሩ ነው የሚለውን ሀሳብ ለማንሳት ነው። ሆሳዕና ትርጓሜው ዕብራይስጥ ነው።
ወደ ግዕዝ ስንመልሰው ኦ እግዚኦ አድህንሶ፣ አቤቱ አሁን አድን፣ እባክህ አሁን አድን የሚል ትርጓሜም ያለው ነው ማለት ነው። ነቢየ እግዚአብሔር ዳዊት በመዝሙሩ የነገረን ይሄን ስለሆነ ማለት ነው። ኦ እግዚኦ አድህንሶ፣ ኦ እግዚኦ ሰርህሶ፣ ይቅር በል፣ ኃጢአትን አስተስርይ፣ ኃጢአትን ደምስስ የሚል ትርጉም ያለው ነውና ነገረ ድህነቱን የምንማርበት ትልቅ ዕለት ነው ማለት ነው። ከዚህ ጋራ እንደ ሁለተኛ ጥያቄ የምናነሳው የቤተ መቅደስ የቅዳሴው ስርዓትን በተመለከተ፣ አዎ ይህ ዕለት በቅዳሴም በኩል
የሚቀየር ስርዓት አለ።
አዎ የተለየ ስርዓት ነው ያለው። ዲያቆናቱ ልክ እንደ ጥንቱ ከቤተልሔም ተነስተው ይመጣሉ። እግዚአብሔርን እያመሰገኑ መስዋዕቱን ይዘው ከመጡ በኋላ በቤተ መቅደስ ከቤተ መቅደስ ሲደርሱ እንደ ጥንቷ አይደለም፣ በሰሜን በኩል አይደለም የሚገቡት። ጠያቂው ያለው ለምን ነው በሰሜን በኩል የሚገቡ ነው ያለው። እሱ በሰሜን በኩል የጥንቱ መግቢያችን ነው። አሁን ግን የሚገቡ ድርገት በሚወርዱበት ወይም በምዕራብ በኩል ነው። በምዕራብ በኩል ማለት በቅኔ ማህሌቱ በኩል ነው። የአገባባቸው ስርዓትም እንዲሁ እንደ ጥንቱ አይደለም። ዝም ብለው የሚገቡት ዲያቆኑ መስዋዕቱን እንደያዘ ልክ ከቅድስቱ ይቆማል። ከቅዱስ ማለት ከቤተ መቅደሱ በር ላይ ይቆማል። በዚህን ጊዜ የሚዜም ዜማ አለ። ዜማውን እንደምናስታውሰው አርኅው ኆኃተ መኳንንት፣ መኳንንት ሆይ በሮቹን ክፈቱ፣ ነቢየ እግዚአብሔር ዳዊት በመዝሙሩ የተናገረውን ነው። እንግዲህ አስቀድሞ በነገራችን ላይ በሐዲስ ኪዳን ያሉ በዓላት በአጠቃላይ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጡ አይደሉም። ትንቢት ተነግሮላቸው ሱባኤ ተቆጥሮላቸው በስርዓቱ እየተነገሩ አጠቃላይ የሰው ልጅ ወይም እግዚአብሔርን ያምኑ የነበሩ ደጅ ይጸኗቸው የነበሩ በዓላት ናቸው። አንዱ ሆሳዕና ነው እና ይሄ ዕለት አስቀድሞ በነቢየ እግዚአብሔር በዳዊት በትንቢት መልኩ በትንቢት መነጽርነት ተመልክቶ አርኅው ኆኃተ መኳንንት፣ መኳንንት ሆይ በሩን ክፈቱት፣ ይባእ ንጉሠ ስብሐት፣ የክብር ባለቤት ክርስቶስ ይግባ እያለ አስቀድሞ ተናግሮ ነበር። ከዛ በፊት የገባ መችስ የለም። በእንደዚህ አይነት ክብር የገባ፣ በእንደዚህ አይነት ሙገሳ ተሞግሶ ወደ ቤተ መቅደስ በሕፃናት እየታጀበ የገባ አካል የለም። ስለዚህ የተነገረው ለመድኃኔ ዓለም ለክርስቶስ ነው ማለት ነው እና ክርስቶስ 16 ምዕራፍ ያክል ከገባበት ቤተ መቅደስ ራቅ ይል ነበረ የነበረው እና 14ቱን ምዕራፎች፣ አንድ ምዕራፍ ማለት ጎበዝ ጎልማሳ ድንጋይ አንስቶ የሚያደርስበትን ያክል ነው። ቢወረውር የሚያደርስበትን ያህል እሱ ነው። አዎ ረዘም ያለ ነው። አንድ ማረፊያ ማለት ነው አንድ ምዕራፍ ማለት እና ያን ያክል 14 ምዕራፎችን ከመጣ በኋላ ሁለቱን ምዕራፍ በባህያ መጥተዋል። ቤተ መቅደሱን ደግሞ 3 ጊዜ በውርንጭላዋ በእናትየዋ አህያ ሁለቱን ምዕራፍ ከመጣ በኋላ በውርንጭላዋ ደግሞ 3 ጊዜ ዞረና ከቤተ መቅደሱ ሲደርስ እንዲገባ የፈቀደለት አልነበረም። ምክንያቱም ክዋኔው ራሱ አናዷቸዋል። ለማን? ጸሐፍት ፈሪሳውያን የምንላቸው አካላት ለሕጉ ተቆርቋሪ ነን ባዮች ናቸውና ከዚህ የተነሳ ሕዝቡም ደግሞ ወደሱ እየተከተለው ስለሆነ ትምህርቱን እየወደደለት ስለሆነ እነዚህና መሰል ነገሮች ጸሐፍት ፈሪሳውያንን አላስደሰቷቸውም። ስለዚህ እንዲገባ አልተፈቀደለትም። ስለዚህ በሩ መቆሙ ዲያቆኑ ክርስቶስን ለመግባት ባሰበ ጊዜ ፈቃደኛ አልነበሩም አይሁድ። ያንን ታሪክ ለማመላከት ነው ቤተክርስቲያናችን እግዚአብሔር ይመስገን ክብር ምስጋናችን ይድረሳቸው። በእውነት ለአባቶቻችን ጥንቅቅ አድርገው ነው የሰሯት ቤተክርስቲያኒቱ። እጅግ በጣም በሚገርም ሁኔታ አስተማሪ በሆነ ሁኔታ የጥንት ማንነቱን ይሄን መጽሐፍ ቅዱሳዊ ታሪክን በግልጽ ቁልጭ አድርገው ነው ያሳዩንና ምእመናን አሁንም እያንዳንዱን ቤተክርስቲያን የምታደርጋቸውን ነገሮች እንደ ድራማ መመልከት የለባቸው። ምስጢር አላቸው፣ ትምህርት አላቸው። ስለዚህ መጠየቅ የግድ ነው እና ክርስቲያን የሆነ ሁሉ እውነቱን ለመናገር ለሚያደርገው ነገር ሁሉ በአጠቃላይ ልክ እንደዚህ እንደ ጠያቂያችን መጠየቅ ይኖርበታል። አሁን ጥያቄው ከመነሳቱ የተነሳ ነው እንግዲህ እኛም ለማስረዳት ምቹ ሁኔታን የፈጠረልንና እኒህ ጸሐፍት ፈሪሳውያን እንዲገባ ፈቃደኛ ባለመሆናቸው ዲያቆኑ ከቤተልሔም ይመጣና ይቆማል፣ አይገባም። ከዛ በኋላ አርህው የሚል ረዘም ያለ ዜማ አለ። እሱን ዜማ ሊቃውንተ ቤተክርስቲያን ከነሱ ጋራ አንድ በመሆን በመቀባበል ይባላል። ከተባለ በኋላ ነው ይባ ንጉሠ ስብሐት የክብር ባለቤት ይግባ ብሎ ሲፈቀድ ያን ጊዜ በሩ ይከፈትና ዲያቆኑ ይገባል ማለት ነው። በየት በኩል? ከምዕራብ ወደ ምስራቅ ፊቱን ቁሞ ማለት ነው። በመንበሩ ፊት ለፊት ነው የሚገባው። አሁን በቅኔ ማህሌቱ በኩል ይገባል ማለት ነው። ስለዚህ ቅዳሴውም የተለየ ነው፣ በዛ ነው መግቢያው በማለት እንትን ያለው ደህና አስተውሏል። ግን መግቢያው ግን በአቅጣጫው በሰሜን ሳይሆን በምዕራብ መሆኑን ልብ ማለት ያስፈልጋል ማለት ነው። በምዕራብ በኩል መሆኑ የጥንት ምእመናን አቋቋማቸው የነበረው ከምስራቅ ወደ ምዕራብ ነው ፊታቸውን ዙረው የሚገቡት። ለምን ስንል ርደተ ገሃነም አለብን፣ ፍጻሜያችን ወደ ገሃነመ እሳት መውረድ ነው ሲሉ ማለት ነው። ይሄ ትርጓሜ ውዳሴ ማርያም ላይ የምናገኘው ነው። ይሄንን ካልን አሁን ግን ከምዕራብ ወደ ምስራቅ ነው ዙሮ ካህኑ እንትን አጠቃላይ ልሁካኑ አገልጋዮቹ ወይም ቀዳሲያኑ የሚገቡት። ከዚህ በኋላ እንግዲህ ምስራቅ የገነት ምሳሌ ናት። የክርስቶስ መምጫ ምስራቅ ነው ተብሎ ነው የሚታመነው። ቅዱሳት መጻሕፍትም የሚያመላክቱን እሱን ነው። ስለሆነ ከዚህ በኋላ ርደተ ገሃነም የለብንም፣ ክርስቶስ መጥቷል፣ የሰው ልጅ ድኗል። እንዳልኩት መድኃኒት የሰው ልጅ መዳኛው ጊዜ መድረሱን የሚያመላክት ስለሆነ ድህነት ደግሞ መድኃኒትነቱ ዝም ብሎ ተራ መድኃኒት አይደለም። ይህም በአርያም ነው ያለው አይደለም። ሆሳዕና በአርያም ማለት ሰማያዊ መድኃኒት ነው። ከምድራዊ መድኃኒት የተለየ ነው መድኃኒት ነው። ምድራውያን ጠበብቶች የሚሰሯቸው መድኃኒቶች ለጊዜው ምናልባት ትንሽ መታገሻ ሊሆን ይችላል፣ አለዛም ከሞት አያድኑም። የክርስቶስ መድኃኒትነት ግን የተለየ ነው፣ እጅግ በጣም የተለየ ነውና ከዚህ አንጻር በአርያም በሰማይ መድኃኒት ሰማያዊ መድኃኒት ልንለው እንችላለን ክርስቶስና የተለየ አማናዊ መድኃኒት በመሆኑ ገነት ተከፍታለች ትከፈታለች የሚል እዚህ በኋላ ምስራቃውያን ወይም የጨለማው ዓለም ቀረ ተገፈፈ፣ ምስራቃዊት ገነት መንግስተ ሰማያት ልትከፈትልን ነው የሚል ሀሳብን ይዘን ነው። አሁን ግን ተከፍታልናለች ብለን ነው ማለት ነው። በብሉይ ኪዳን የነበረው ነው። እሱንን ለማስታወስ ነው። ከምስራቅ ከማን ነው ከምዕራብ ወደ ምስራቅ ዞሮ የሚገቡ ካህናቶቻችን በዚህ ዕለት ማለት ነው።
እንግዲህ በዓሉ ምን ያህል አብይ በዓል መሆኑን በዚህ ማወቅ ይቻላል። ከዓመት ከዓመት ስርዓቱ የማይቋረጠው በቤተ ክርስቲያናችን የሁሉም ነገር ማሰሪያ እንደሆነ የሚነገረው ስርዓተ ቅዳሴ በዛ ዕለት ከስርዓትም አንጻር ቀየር ማለቱ የበዓሉን ታላቅነት የሚገልጽ ነው ማለት ነው።
ልክ ነው።
እጅግ በጣም አድርገን እናመሰግናለን። አንዳንድ ጥያቄዎችን ላንሳ መምህር፣ ከይቅርታ ጋር እንግዲህ ሰዓታችን ስለሚገድበን አጠር አጠር አድርገን እናነሳዋለን። አህያይቱንና ውርንጭላይቱን ፈታችሁ አምጡልኝ የሚለው ወንጌል ላይ የተጠቀሰው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ሂዱና አህያዋን ከነውርንጭላው አምጡልኝ ብሎ አዟልና የሰውን ንብረት እንደ ሰው ሰውኛ የሰው ንብረት መሆናቸው ይታወቃል። የሰውን ንብረት ፈታችሁ አምጡልኝ ማለቱ ተገቢነቱ እስከምን ድረስ ነው የሚል የምእመን ሀሳብ መጥቷል።
ይሄ እስከ እንዴት ይታያል እንደ ቤተክርስቲያናችን አስተምህሮ?
እግዚአብሔር ይስጥልን። በእውነትም የምእመን ጥያቄ ነው ይሄ። በዚህ ታሪክ ውስጥ ብዙ ምስጢራት አሉት በውስጡ፣ ግን ሰዓት ያው እንግዲህ የጸበለ ጸዲቅ መርሃ ግብር ታወቃለች፣ አጭር ስለሆነች በዚህ ሰዓት የሚተነተን አይደለም። ባጭሩ ግን ለማንሳት በዚህ መካከል ትንቢት አለ፣ ምሳሌ አለ፣ ምስጢር አለው። ይሄን ያለበት ምክንያት ማለት ነው። ትንቢት ከትንቢት አንጻር ስንመለከት ነብዩ ዘካርያስ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ እጅግ ነው የሚለው፣ እጅግ ደስ ይበልሽ፣ ንጉስሽ የዋህ ጻድቅ ሆኖ ትሁት ሆኖ በአህያ በውርንጭላ ላይ ተቀምጦ ወደ አንቺ ይመጣልና። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ያለውን ሐሳብ ስናየው ይህን ነው በግልጽ የተናገረው። እንግዲህ ንጉስሽ ንጉስ መድኃኔ ዓለም ክርስቶስ ነው። ንጉሰ ነገስት ይለዋል። ነገስታት ንጉስ ነው፣ የጌቶችም ጌታ መድኃኔ ዓለም ክርስቶስ ነውና ስለሱ የተነገረ ቃል ነው። ይህ ይፈጸም ዘንድ የግድ በአህያ መምጣት ነበረበት። በአህያ መምጣት ነበረበት ካልን ደግሞ ለመድኃኔ ዓለም ለክርስቶስ የራሱ የሆነ ሀብት የለውም በዚህ ዓለም። እሱ ቀርቶ እመቤታችን ቅድስት ድንግል ማርያምም የላትም በዚህ ዓለም። ምንድነው ለወልደ እጓለ እመሕያው አልቦቱ ኀበ ዘእምክርሶ፣ ራሱን የሚያስጠጋበት ምንም አይነት ቤት የለውም ተብሎ ነው የተነገረው ለክርስቶስ በማቴዎስ ወንጌል ምዕራፍ 8 ላይ ያለውን ኃይለ ቃል ስንመለከትና ግን ይሄ ትንቢት መፈጸም አለበት፣ መፈጸም ነበረበት። ምሳሌውንም ስንመለከት ቅድም እንዳልኩት አንዱ ትንቢት ነው። ከሰዓታችን አንጻር ነው ይሄን የምለው። ወደ ምሳሌው ስንሄድ እንግዲህ አህያ የተናቀች ናት፣ ወይም በአህያ ያለ እንደዚሁ ባንዴ ሩቅ ቦታ የሚደርስና የሚጠፋ አይደለም። በአህያ ያለ ሰው ምንድን ነው? ክርስቶስም በአህያ ላይ መቀመጡ እኔን የፈለገኝ ሁሉ አልጠፋበትም፣ ከዛው ነኝ፣ በቅርብ እገኛለሁ። ቅድም እንዳልኩት አህያ የተናቀች ናት፣ በተናቁ አካላት ላይ እኔ አድራለሁ። የሰው ልጅ ስለናቀው ወይም ፍጥረት ስለናቀው እኔ የምንቀው አይደለሁም የሚለውን መልእክትም ለማስተላለፍ ጭምር ነው። ወደ ምስጢሩ ስንሄድ የጥያቄያችንን መልስ ከዚህ እናገኛለን። ምስጢሩ ምንድን ነው ስንል እኒህ አህዮች የተሰረቁ ናቸው። አህዮቹ በራሱ ባለቤት ከሌላ ነው ያለው። ሌባው ደግሞ ክርስቶስ ባለበት አካባቢ ወስዶ አስሮ ያስቀመጣቸው ናቸው እና የራሱ አልነበሩም። ሰው ያላቸውን አካላት እንውሰድ ቢሉ ቅዱሳን ሐዋርያት ጠብ ነው የሚፈጠረው። እንዴ ማን ነው ደግሞ በራሴ ሀብት ይላል?
ይሄ ሰው ሰውኛ ሀሳቤ ነው። አምላክ መሆኑን ስለማያምኑ
ስለማያምኑ የላካቸውም እንግዲህ ተልከው ክርስቶስ አምጡልኝ ነው ያላቸው። ሌላ ቦታ ነው ያለው። ቅዱሳን ሐዋርያት ሌላ ቦታ ሂደው ነው አህዮችን የሚያመጧቸው። ስለሆነ የነዚህ አህዮች ባለቤታቸው አልነበረም በወቅቱ እና እሱም ያላቸው ምንድን ነው? እንደ ኪነ ጥበቡ የተሰረቁ መሆናቸውን አውቆ ሌላም ነገር እንዳይነሳ እግዚኦሙ በልዎ እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል በሉት። እንግዲህ ሌባ ብዙ ጊዜ ፈሪ ነውና የተደረሰብኝ ብሎ ከመፍራቱ ውጭ ሌላ መልስ አይኖረውም።
ከመጣበት ይደነግጣል።
እሱ ባወቀ ይህን አድርጓል። መድኃኔዓለም ክርስቶስ ያውቃል፣ እንደታሰሩ ያውቃል፣ የት እንዳሉ ያውቃል። ወደፊታችሁ ሂዱ፣ በቂ መልእክት ነው፣ ሙሉ መልእክት ነው ሰጥቶ የላካቸውና እነሱም ሄዱ እንደተላኩት። ከሄዱ በኋላ መድኃኔዓለም ክርስቶስ እንዳላቸው ታስረው አገኙት፣ ፈተው አመጡለት ነው የሚለው። አይ ለምን አላላቸውም የሚመለከተው አካል ወይም ያሰራቸው አካል። አንደኛው ይሄ ነው። ሌላው ጌታቸው ይፈልጋቸዋል ነው ያለው።
ጌታቸው እንግዲህ ስነ ፍጥረታትን 22ቱንም ስነ ፍጥረት የፈጠረ ማን ነው? መድኃኔዓለም ክርስቶስ ነው። ለምን ስንል ወአልቦ ዘኮነ ወኢምንትኒ፣ በዚህ ዓለም ከሆነው ነገር ሁሉ አንዳች ነገር ያለሱ አልሆነም። ወቦቱ ኩሉ ኮነ፣ ሁሉም በእርሱ ሆነ ተብሎ በዮሐንስ ወንጌላዊ ተጽፏል። ስለዚህ አጠቃላይ 22ቱን ስነ ፍጥረት የሱ ነው፣ የሱ ነው፣ ለእርሱ ነው፣ በሱ ነው፣ በሱ የተፈጠረ ነው ለማለት ፈልጌ ነውና ከዚህ አንጻር ጌታቸው ቢል፣ ጌታቸው ይፈልጋቸዋል ቢል ፈጣሪያቸው ነው፣ የሱ ነው። እኛም የሱ ነን አይደለም? እያንዳንዱ አኀዜ ዓለም በእራሁ ኩሉ እሁዝ ውስተ እዴሁ። የሆሳዕናን በዓል የምናከብርበት ሆሳዕና ክርስቶስ ዓለምን በመሃል እጁ የያዘ ነው እንደ እንቁላል። ይህንን አባቶቻችን ሊቃውንተ ቤተክርስቲያን በቅዳሴያቱን በምናስቀድስበት ጊዜ ሰፋ ባለ ሁኔታ አመስጥረው ነግረውናል። ስለዚህ ፈጣሪያቸው ለማለት ነው። ጌታቸው ማለት እኔ የፈጠርኳቸው የእኔ ሀብቶች፣ ያው አይመጥንም እንጂ የእሱ ሀብት ሌላ ነው። ቸርነት ነው፣ ማዳን ነው፣ አባትነት ነው። እነዚህ ናቸው እንጂ የምድራዊ ቅራቅንቦ ሀብት ቢባል እርሱ የሚመጥነው ስላይደለ ምድራዊ ሀብት 33 ዓመት ከ3 ወር ሲኖርም አልነበረውም። አሁንም ቢሆን የለውም። አሁን ግን የሱ ነው። ግን የሱ ነው ስንል የፈጠረው እሱ ነው የሚለውን ሀሳብ ለማንሳት ነውና ስለዚህ የሰው ሀብቶች አይደሉም፣ እነዚህ የራሱ ናቸው። ምንም ጥያቄ የሚያስነሳ አይደለም።
እጅግ በጣም አድርገን ነው የምናመሰግነው መምህር፣ በእውነት ከጠዋቱ መርሃ ግብር ጀምሮ ከቅዳሜ መርሃ ግብሮቻችንም ጭምር እንግዲህ እለቱ በሰፊው ሲዘከር ነበር። በቅድስት ቤተክርስቲያናችንም እንግዲህ ሰፊ መርሃ ግብራትን አዘጋጅተናል። በጸበል ጸዲቅ ሰዓታችን አንስተን የምንጨርሰው ጉዳይ አይደለም። እንደው ግን እንደ ዝግጅት ክፍሉ የመጡ ጥያቄዎችን ስለመለሱልን እጅግ በጣም አድርገን ነው የምናመሰግነው። ክቡራን ተመልካቾቻችን የዛሬ የጸበል ጸዲቅ ዝግጅታችን የተከታተላችሁትን ይመስል ነበር። በድጋሚ እንግዲህ ሰሞነ ሕማማቱን አልፈን ለትንሳኤ በዓል ያደርሰን ዘንድ የእግዚአብሔር አምላክ መልካም ፈቃዱ ይሆንልን። ከወዲሁ መልካም ሰሞነ ሕማማት ይሆንላችሁ ማለትን እንወዳለን። ይቆየን።